ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላትን በእንግሊዝኛ ማንበብና መጻፍ ነው። አማርኛ ቃላቶችን በእንግሊዝኛ ፊደላት እንዴት እንደሚጻፉና እንዴት እንደሚነበቡ አብረን የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ ማየት ይጠበቅባችኋል። በመጀመሪያ ግን ቪዲዮን ከማየታችሁ በፊት like፣ share እና subscribe ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እንደተለመደው ዛሬ ይዤላችሁ የመጣሁት የአማርኛ ቃላትን በእንግሊዝኛ ማንበብና መጻፍ ነው። የአማርኛ ቃላትን አነብላችኋለሁ። ከዛ ደግሞ የእንግሊዝኛ ፊደላትን እንዴት የአማርኛ ፊደላት በእንግሊዝኛ ፊደላት እንዴት እንደሚጻፉና እንዴት እንደሚነበቡ አነብላችኋለሁ ማለት ነው። ያንን እንደዛ እያደረግን እንቀጥላለን። እናንተ ደግሞ ቪዲዮውን እያቆማችሁ እየጻፋችሁ ትለማመዳላችሁ። ይህን ቪዲዮ እስከ መጨረሻው ብዙ ቁም ነገር ትጨብጡበታላችሁ። አሪፍና ጠቃሚ የሆኑ ቃላቶችን ሁሌም ዘውትር የምንጠቀምባቸው ቃላቶችን ነው ይዤላችሁ የመጣው። በደንብ አድርጋችሁ እስከ መጨረሻው ካያችሁት ብዙ ጥቅም እንደምታገኙበትና ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። አሁን አብረን እያነበብን እናንተም ቪዲዮን እያቆማችሁ እየጻፋችሁ እየተለማመዳችሁ አብረን እንቀጥላለን። ወደ ቪዲዮ። Okay፣ ከዚህ ላይ የመጀመሪያዋ ቃል ምን ትላለች ማለት ነው? ከዚህ ላይ ለ በ ሰ ለበሰ። ቀጣይ ደግሞ ከዚህ ላይ ምን ይላል? አ ጠ ረ አጠረ። ቀጣይ ዘ ራ ሺ ዘራሽ። ቀጣይ ደግሞ ከ መ ረ ከመረ ይላል። Okay፣ አሁን ደግሞ በእንግሊዝኛ ፊደላት የአማርኛ ፊደላት እንዴት እንደሚወከሉና እንዴት እንደሚነበብ እናያለን ማለት ነው። Okay፣ ለን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? L ነው። L ነው። እንደ ለ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። LE እንደ ለ ነው የሚነበብልን። Okay፣ አሁንም በን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? B ነው። B በን ይወክልናል። እንደ በ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። E BE እንደ በ ይነበባል ማለት ነው። Okay፣ ሰን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? S ነው። እንደ ሰ እንዲነበብልን የሚያደርግ የእንግሊዝኛ ፊደል ደግሞ ማን ነው? E ነው። SE እንደ ሰ ይነበባል ማለት ነው። ስለዚህ ይህንን ስናነበው ለ በ ሰ ለበሰ ብለን እናነባዋለን። Okay፣ በቀጣይ ደረጃ ደግሞ አን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? A ነው። ስለዚህ A እንደ አ ይነበብልናል። Okay፣ ጠን ሊወክልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? T ነው። እንደ ጠ እንዲነበብልን የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። ስለዚህ TE እንደ ጠ ይነበባል። Okay፣ ረን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ረ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። RE እንደ ረ ይነበብልናል ማለት ነው። ስለዚህ ይህን በአንድ ላይ ስናነበው አ ጠ ረ አጠረ ብለን እናነባዋለን። በጣም አሪፍ። Okay፣ ቀጣይ ደግሞ ወደዚህ ስንሄድ ዘን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? Z ነው። እንደ ዘ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ E ነው። ስለዚህ ZE እንደ ዘ ይነበባል። ረን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? R ነው። Okay፣ እንደ ራ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። RE ከሆነ ረ ይሆናል። RA ከሆነ ደግሞ ማን ይሆናል ማለት ነው? ራ ይሆናል ማለት ነው። ስለዚህ RA እንደ ራ ይነበባል። Okay፣ ሸን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? SH ነው። Okay፣ SH እንደ ሸ እንዲነበብ የሚያደርግልን ደግሞ E ን ስንጨምርባት እንደ ሸ ይነበባል። ነገር ግን ይቺ ሳድስ ፊደል ነች። ሳድስ ፊደል ደግሞ ሺ ተብላ ነው የምትነበበው። ሺን ሊወክል የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? SH ነው። ምክንያቱም ስድስተኛ ፊደል አናባቢ አያስፈልጋቸውም። ስለዚህ SH እንደ ሽ ይነበብልናል። ስናነበውም ዘ ራ ሺ፣ ዘራሽ ብለን እናነበዋለን። በጣም አሪፍ። ወደ ቀጣዩ ስንሄድ ደግሞ ከን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ከ እንዲነበብልን የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። KE እንደ ከ ይነበብልናል። KE እንደ ከ ይነበብልናል። Okay፣ መን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ መ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው ማለት ነው? E ነው። ME እንደ መ ይነበባል። በጣም አሪፍ። ቀጣይ ላይ ስንሄድ ደግሞ ረን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ረ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። ስለዚህ RE እንደ ረ ይነበባል ማለት ነው። Okay፣ ይህንን በአንድ ላይ ስናነበው ከ መ ረ፣ ከመረ ብለን እናነባዋለን። በጣም አሪፍ። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? በመጀመሪያ አማርኛዎችን ነው የማነብላችሁ። አማርኛ ቃላቶችን አነብላችኋለሁ። ከዛ ደግሞ በእንግሊዝኛ እንዴት ይወከላሉ የሚለውን እያሳያችሁና እያነበቡላችሁ እሄዳለሁ ማለት ነው። አብራችሁ እኔ ጋር እያነበባችሁ ቪዲዮን እያቆማችሁ እየጻፋችሁ መለማመድ ግዴታ ነው። Okay፣ ከዚህ ላይ ምን ይላል? ደረቀ፣ ደረቀ። ቀጣይ ደግሞ መለያ፣ መለያ። ቀጣይ ከበደ፣ ከበደ። እኛው ደግሞ ምን ይላል? ደካማ፣ ደካማ ይላል። Okay፣ አሁን ደግሞ በእንግሊዝኛ ፊደላት እንዴት እንደሚወከሉና እንዴት እንደሚነበቡ እናያለን ማለት ነው። ደን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? D ነው። ደን ሊወክልን የሚችል የእንግሊዝኛ ፊደል D ነው። እንደ ደ እንዲነበብልን የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። DE እንደ ደ ይነበባል። Okay፣ ረን ሊወክልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? R ነው። እንደ ረ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። RE እንደ ረ ይነበባል። በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን አለ? ቀ። ቀ ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ ሊያደርግልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? E ነው። KE እንደ ቀ ይነበባል። በጣም አሪፍ። ስለዚህ ይህን ስናነበው ደረቀ፣ ደረቀ ብለን ማንበብ እንችላለን። Okay፣ ወደ ቀጣዩ ስንሄድ ደግሞ ከዚህ ላይ መን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ መ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። ME እንደ መ ይነበብልናል። Okay፣ ለን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? L ነው። እንደ ለ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? LE ነው። LE እንደ ለ ይነበባል። Okay፣ የን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? Y ነው። እንደ ያ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። ስለዚህ YA እንደ ያ ይነበባል። ስናነበውም መ ለ ያ፣ መለያ ብለን እናነባዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ማለት ነው። ይህንን እናገኛለን። ይሄ ደግሞ ከን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። ከን ሊወክል የሚችል K ነው። እንደ ከ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። KE እንደ ከ ይነበብልናል። በን ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? B ነው። እንደ በ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። BE እንደ በ ይነበባል። በጣም አሪፍ። ቀጣይ ደግሞ ደን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? D ነው። እንደ ደ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። DE እንደ ደ ይነበባል። ስለዚህ ይህን ስናነበው ከበደ፣ ከበደ ብለን እናነበዋለን። ቀጣይ ስንሄድ ደግሞ ደን ሊወክልን የሚችል የእንግሊዝኛ ፊደል D ነው። እንደ ደ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ E ነው። DE እንደ ደ ይነበባል። በጣም አሪፍ።
ከዛ ደግሞ ከን ሊወክል የሚችል የእንግሊዝኛ ፊደል K ነው። እንደ ካ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። KA እንደ ካ ይነበባል። በጣም አሪፍ። መን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ ማ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። MA እንደ ማ ይነበባል። በጣም አሪፍ። ቀጣይ ይህን ስናነበው ምን ለማለት ነው? ደካማ፣ ደካማ ብለን ማንበብ እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ እነዚህን ደግሞ አማርኛዎች እናነባለን ማለት ነው። ምን ይላል ይህ? በሽታ፣ በሽታ ይላል። ቀጣይ ደግሞ ከዚያ ምን ይላል? ጭማቂ፣ ጭማቂ ይላል። ጤነኛ፣ ጤነኛ። ቀጣይ ደግሞ እዚህ ምን ይላል? ፀሐይ፣ ፀሐይ ይላል። Okay፣ አሁን ይህንን ደግሞ በእንግሊዝኛ ፊደላት እንዴት ይጻፋል፣ እንዴትስ ይነበብልናል የሚለውን ስናይ በ ሊወክል የሚችል የእንግሊዝኛ ፊደል B፣ እንደ በ ሊነበብ የሚችል እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። BE እንደ በ ይነበባል። Okay፣ ሸን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? SH ነው። እንደ ሺ እንዲነበብ የሚያደርግልን ደግሞ እንትን የለውም። ስድስት ሳድስ ፊደላት አናባቢ የላቸው። ስለዚህ SH ሽን ይወክልናል ማለት ነው። SH ሽን ይወክልናል። ምክንያቱም ሳድስ ፊደላት አናባቢ የላቸው። በጣም አሪፍ። ቀጣይ ደረጃ ደግሞ ተን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ታ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። TA እንደ ታ ይነበባል ማለት ነው። በጣም አሪፍ። ይህን ስናነበው በሽታ፣ በሽታ ብለን እናነበዋለን። Okay፣ ቀጣይ ላይ እዚህ ላይ ስንደርስ፣ okay፣ ቀጣይ ላይ ደግሞ መን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ ማ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። ስለዚህ MA ማን ይወክልናል ወይም እንደ ማ ይነበባል። ከዛ ቀን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቂ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? I ነው። KI እንደ ቂ ይነበባል ማለት ነው። በጣም አሪፍ። ይህንን ስናነበው ጭማቂ፣ ጭማቂ ብለን ማንበብ እንችላለን። Okay፣ ጠን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ጤ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። TE እንደ ጤ ይነበባል። በጣም አሪፍ። ነን ሊወክልን የሚችል ደግሞ የእንግሊዝኛ ፊደል ማን ነው? N ነው። እንደ ነ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። NE እንደ ነ ይነበባል። Okay፣ ኘን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? GN ነው። እንደኛ እንዲነበብ የሚያደርግልን የእንግሊዝኛ ፊደል A ነው። GNA እንደማን ይነበባል? እንደኛ ይነበባል። ይህንን ስናነበውም ጤነኛ፣ ጤነኛ ብለን እናነበዋለን። Okay፣ ቀጣይ ደግሞ ጸን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? TS ጸን ይወክልናል። እንደ ጸ እንዲነበብ የሚያደርግልን የእንግሊዝኛ ፊደልስ ማን ነው? E ነው። ስለዚህ TSE እንደ ጸ ይነበባል። Okay፣ ሀን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? H ነው። እንደ ሀ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። ስለዚህ HA እንደ ሀ ይነበባል። በጣም አሪፍ። ቀጣይ ደግሞ የን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? Y ነው። እንደ ይ እንዲነበብ የሚያደርግልን ፊደል ደግሞ ማን ነው? ምንም ፊደል የለውም። ምክንያቱም ስድስተኛ ፊደላት አናባቢ የላቸውም። ራሳቸው ተነባቢዎች ብቻ ይቆማሉ ማለት ነው። ስለዚህ Y እንደ ይ ይነበባል። ይህንን ስናነበውም ፀሐይ፣ ፀሐይ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚያ የምናገኛለን ምላጭ ይላል። ምላጭ። ቀጣይ ደግሞ እዚህ ላይ ምን አለ? ትጉህ፣ ትጉህ። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ?
ጠገበ። ቀጣይ ላይ ጠየቀ ጠየቀ ይላል። ይህንን ደግሞ በእንግሊዝኛ ፊደላት እንዴት ይነበባል፣ እንዴትስ ይጻፋል የሚለውን ስናይ መን ሊወክልን የሚችል የእንግሊዝኛ ፊደል M ነው። እንደምን እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ምንም የለም። ምክንያቱም ሳድስ ፊደላት አናባቢ አያስፈልጋቸውም፣ ራሳቸው ተነባቢ ፊደላት ብቻ ናቸው የሚቆሙት። ስለዚህ M እንደምን ይነበብልናል። Okay፣ ለን ሊወክልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? L ነው። እንደ ላ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? A ነው። Okay፣ LA እንደ ላ ይነበባል። በጣም አሪፍ። ጨን ሊወክልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? CH ነው። እንደ ጭ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸው። ስለዚህ CH እንደ ጭ ይነበባል ማለት ነው። በጣም አሪፍ። ቀጣይ ይህን ስናነበው ምን ይላል? ምላጭ ምላጭ ብለን እናነባዋለን። Okay፣ ወደ ቀጣዩ ስንሄድ ደግሞ ተን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ት እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? ማንም የለም። ሳድስ ፊደላት ላይ አናባቢ አያስፈልጋቸውም። እራሳቸው ተነባቢ ፊደላት ብቻቸውን ይነበባሉ ማለት ነው። ስለዚህ እንደ ት የሚነበብልን ማን ነው? T ነው ማለት ነው። T እንደ ት ይነበብልናል። Okay፣ ገን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? G ነው። እንደ ጉ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? U ነው። ስለዚህ GU እንደ ጉ ይነበብልናል ማለት ነው። በጣም አሪፍ። ቀጣይ ደግሞ ማን እናገኛለን? ህ እናገኛለን። ሀን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? H ነው። እሺ፣ እንደ ህ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት እራሳቸው ናቸው የሚነበቡት፣ አናባቢ ፊደላት የላቸውም ማለት ነው። ስለዚህ H እንደ ህ ትነበብልናለች ማለት ነው። ይህንን ስናነበው ትጉህ ትጉህ ብለን እናነበዋለን ማለት ነው። በጣም አሪፍ። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ማለት ነው። እንደ ጠ ሊነበብ የሚችል የእንግሊዝኛ ፊደል ማን ነው? T ነው። ጠን ሊወክልን የሚችል የእንግሊዝኛ ፊደል T ነው። እንደ ጠ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። ስለዚህ TE እንደ ጠ ይነበባል። Okay፣ ገ ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? G ነው። እንደ ገ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። ስለዚህ GE እንደ ገ ይነበባል ማለት ነው። በ ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? B ነው። እንደ በ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። BE እንደ በ ይነበባል። ስለዚህ ይህን ስናነበው ምን ማን ነው? ጠ ገ በ ጠገበ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ይህን ቃል እናገኛለን። Okay፣ አሁንም ደግሞ እዚህ ላይ ጠን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? T ነው። እንደ ጠ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። ስለዚህ TE እንደ ጠ ይነበባል። የን ሊወክልን የሚችል የእንግሊዝኛ ፊደል ደግሞ ማን ነው? Y ነው። እንደ የ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። YE እንደ ኤ ይነበብልናል ማለት ነው። Okay፣ ቀን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? E ነው። KE እንደ ቀ ይነበብልናል ማለት ነው። ስናነበው ምን እናነበዋለን? ጠየቀ ጠየቀ ብለን እናነበዋለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ እዚህ ላይ ምን ይላል? ፍጡር ፍጡር ይላል። ቀጣይ ደግሞ ቆሻሻ ቆሻሻ፣ ወደቀ ወደቀ ይላል። በቀጣይ ደረጃ ደግሞ ከበረ ከበረ ይላል። Okay፣ እነዚህ ቃላት ደግሞ በእንግሊዝኛ ፊደላት እንዴት ይጻፋሉ፣ እንዴት ይነበባሉ የሚለውን ስናይ ደግሞ ፈን ሊወክል የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? F ነው። ፈን ሊወክል የሚችል የእንግሊዝኛ ፊደል F ነው። እንደ ፍል እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም ማለት ነው። ስለዚህ F ፍን ይወክልናል።
ጠን ሊወክል የሚችል የእንግሊዝኛ ፊደል T ነው። እንደ ጡ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? U ነው። ስለዚህ TU እንደ ጡ ይነበባል ማለት ነው። ረን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ር እንዲነበብ የሚያደርግልን የእንግሊዝኛ ፊደል የለም። ሳድስ ፊደላት ራሳቸው ናቸው የሚነበቡ። ስለዚህ R እንደ ር ይነበብልናል ማለት ነው። ይህን ስናነበውም ፍጡር ፍጡር ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ቀን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቆ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? O ነው። ስለዚህ KO እንደ ቆ ይነበባል። በጣም አሪፍ። እሺ፣ ሸ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? SH ነው። SH ሸን ይወክልናል። እንደ ሻ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው? A ነው። ስለዚህ SHA እንደ ሻ ይነበብልናል። Okay፣ አሁንም ሸ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? SH ነው። እንደ ሻ እንዲነበብ የሚያደርግልን ፊደል ማን ነው? A ነው። SHA እንደ ሻ ይነበብልናል ማለት ነው። ስለዚህ ይህን ስናነበው ምን ይላል? ቆ ሻ ሻ ቆሻሻ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወደቀ ይላል። ወደቀ የሚለውን ስናይ ደግሞ እንደ ወ ሊነበብ የሚችል ወይም እንደ ወ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? W ነው። እንደ ወ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። WE እንደ ወ ይነበባል። Okay፣ ደ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? D ነው። እንደ ደ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። DE እንደ ደ ይነበባል። Okay፣ ቀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። KE እንደ ቀ ይነበባል ማለት ነው። ስለዚህ ይህን ስናነበው ምን ማለት ነው? ወደቀ ወደቀ ብለን እናነበዋለን። Okay፣ ቀጣይ ደግሞ እንደ ከ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ከ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። KE እንደ ከ ይነበባል። Okay፣ በ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? B ነው። እንደ በ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ማን ነው? E ነው። ስለዚህ BE እንደ በ ይነበባል ማለት ነው። ረ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ረ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። RE እንደ ረ ይነበባል ማለት ነው። ስለዚህ ስናነበው ከበረ ከበረ ብለን ማንበብ እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? አባል አባል ይላል። ቀጣይ ደግሞ መረቀ መረቀ። በቀጣይ ሰነቀ ሰነቀ። ቀጣይ ደግሞ አመጣ አመጣ ይላል ማለት ነው። ይህን ደግሞ በእንግሊዝኛ ፊደላት እንዴት ይጻፋል የሚለውን ስናይ አ ሊወክል የሚችል የእንግሊዝኛ ፊደል A ነው። እንደ አ ይነበባል ማለት ነው። A እንደ አ ነው የሚነበብልን። Okay፣ በ ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? B ነው። እንደ ባ እንዲነበብ የሚያደርግልን የእንግሊዝኛ ፊደል A ነው። BA እንደ ባ ይነበባል ማለት ነው። ለ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? L ነው። እንደ ል እንዲነበብ የሚያደርግልን የእንግሊዝኛ ፊደል የለም። ምክንያቱም ሳድስ ፊደላት ተነባቢዎች ብቻ ናቸው። ስለዚህ L እንደ ል ይነበባል ማለት ነው። ይህንን ስናነበውም አባል አባል ብለን እናነበዋለን። በቀጣይ ደግሞ መ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ መ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። ME እንደ መ ይነበባል ማለት ነው። ረ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ረ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። RE እንደ ረ ይነበባል። Okay፣ ቀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። KE እንደ ቀ ይነበባል። ስለዚህ ይህን ስናነበው መረቀ መረቀ ብለን እናነበዋለን። በጣም አሪፍ። Okay፣ በቀጣይ ደረጃ ደግሞ እዚህ ላይ ሰ ሊወክል የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? S ነው። እንደ ሰ እንዲነበብ የሚያደርግልን ፊደል E ነው። SE እንደ ሰ ይነበባል። ነን ሊወክል የሚችል የእንግሊዝኛ ፊደል N ነው። እንደ ነ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። NE እንደ ነ ይነበባል። Okay፣ ቀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። KE እንደ ቀ ይነበባል ማለት ነው። ይህን ስናነበውም ሰነቀ ሰነቀ ብለን እናነበዋለን። Okay፣ ቀጣይ ደረጃ ደግሞ አ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? A ነው። ስለዚህ A እንደ አ ይነበባል። መ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? M ነው።
እንደ መ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። ME እንደ መ ይነበባል። ጠ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ጣ እንዲነበብ የሚያደርግልን የእንግሊዝኛ ፊደል A ነው። TA እንደ ጣ ይነበባል ማለት ነው። ይህንም ስናነበው አ መ ጣ አመጣ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዘፈነ ዘፈነ ይላል ማለት ነው። ጫጩት ጫጩት፣ አመጣ አመጣ፣ ጠበቀ ጠበቀ ብለን እናነባዋለን። Okay፣ በእንግሊዝኛ ተጻፋቸው ደግሞ ስናይ ደግሞ ዘ ሊወክል የሚችል የእንግሊዝኛ ፊደል Z ነው። ZE እንደ ዘ ይነበባል። ፈ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? F ነው። እንደ ፈ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። FE እንደ ፈ ይነበባል። ነ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? N ነው። እንደ ነ እንዲነበብ የሚያደርግልን የእንግሊዝኛ ፊደል E ነው። NE እንደ ነ ይነበባል ማለት ነው። ስለዚህ ስናነበው ዘፈነ ዘፈነ ብለን ማንበብ እንችላለን። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ የምናገኛለን ማን ነው? CH ጨን ይወክልናል። እንደ ጫ እንዲነበብ የሚያግዘን የእንግሊዝኛ ፊደል ማን ነው? A ነው። CHA እንደ ጫ ይነበባል። Okay፣ አሁንም በተመሳሳይ እንደ ጨ እንዲነበብ የሚችል የእንግሊዝኛ ፊደል ማን ነው? CH ነው። ጨ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? CH ነው። እንደ ጩ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? U ነው። ስለዚህ CHU እንደ ጩ ይነበባል። Okay፣ ተ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ት እንዲነበብ የሚያግዘን ፊደል ማን ነው? ማንም የለም። ሳድስ ፊደላት ራሳቸው ናቸው። ስለዚህ T እንደ ት ትነበብናለች ማለት ነው። ይህን ስናነበው ጫጩት ጫጩት ብለን እናነበዋለን። አ ሊወክል የሚችል የእንግሊዝኛ ፊደል A ነው። ስለዚህ A እንደ አ ይነበባል። መ ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? M ነው። እንደ መ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ME እንደ መ ይነበባል። ጠ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ጣ እንዲነበብ የሚያግዘን ፊደል ማን ነው? A ነው። TA እንደ ጣ ይነበባል ማለት ነው። Okay፣ ይህን በአንድ ላይ ስናነበው አመጣ አመጣ ብለን እናነበዋለን። ቀጣይ ደግሞ ጠ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ጠ እንዲነበብ የሚያግዘን ፊደል E ነው። TE እንደ ጠ ይነበብናል ማለት ነው። Okay፣ በ ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? B ነው። እንደ በ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ BE እንደ በ ይነበባል። ቀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቀ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። KE እንደ ቀ ይነበባል ማለት ነው። ስለዚህ ምን ይላል ማለት ነው ስናነበው ጠበቀ ጠበቀ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ሀገር ሀገር ይላል። አዘነ አዘነ። በቀጣይ ደረጃ ተጠጋ ተጠጋ። ነፈሰ ነፈሰ ይላል ማለት ነው። ሀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? H ነው። H ሀን ይወክልናል ማለት ነው። እንደ ሀ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ HA እንደ ሀ ይነበባል። Okay፣ ገ ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? G ነው። እንደ ገ እንዲነበብ የሚያደርግልን የእንግሊዝኛ ፊደል ደግሞ ማን ነው የሚያግዘን? E ነው። ስለዚህ GE እንደ ገ ይነበባል ማለት ነው። እንደ ር እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም። ስለዚህ ር R እንደ ር ትነበባለች ማለት ነው። R እንደ ር ትነበባለች። ስለዚህ ይህንን ስናነበው ሀገር ሀገር ብለን ማንበብ እንችላለን። አን ሊወክል የሚችል እንግሊዝኛ ፊደል ማን ነው? A ነው። ስለዚህ A እንደ አ ይነበባል ማለት ነው። ዘ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? Z ነው። እንደ ዘ እንዲነበብ የሚያግዘን ፊደል ማን ነው? E ነው። ZE እንደ ዘ ይነበባል። ነን ሊወክል የሚችል እንግሊዝኛ ፊደል ማን ነው? N ነው። እንደ ነ እንዲነበብ የሚያግዘን ፊደል ማን ነው? E ነው። NE እንደ ዘ ይነበባል ማለት ነው። በጣም አሪፍ። ስለዚህ ይህን ስናነበው ምንድን ማለት ነው? አዘነ አዘነ ብለን እናነበዋለን። ተ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ተ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ TE እንደ ተ ይነበባል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ጠ። ጠ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ጠ እንዲነበብ የሚያግዘን ፊደል ማን ነው? E ነው። TE እንደ ጠ ይነበባል። ምክንያቱም ከዚህ ላይ ይኸው እንደ ጠና እንደ ተ የሚነበቡ ፊደላት ተመሳሳይ ናቸው። እንደ አገባባቸው እንደ ጠም እንደ ተም ይነበባሉ። ከዚህ ላይ ግራ ሊጋባችሁ አይገባም ማለት ነው። TE እንደ ተም ይነበባል፣ እንደ ጠም ይነበባል ማለት ነው። ስለዚህ ይህን በዚህ ነው መያዝ የሚጠበቅባችሁ ማለት ነው። ቀጣይ ደግሞ ገ ሊወክል የሚችል የእንግሊዝኛ ፊደል ማን ነው ማለት ነው? G ነው። እንደ ጋ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ GA እንደ ጋ ይነበባል ማለት ነው። ይህንን ስናነበውም ተጠጋ ተጠጋ ብለን እናነባዋለን። በጣም አሪፍ። ቀጣይ ደረጃ ላይ ደግሞ ነን ሊወክል የሚችል እንግሊዝኛ ፊደል ማን ነው? N ነው። እንደ ነ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። NE እንደ ነ ይነበባል። Okay፣ ፈ ሊወክል የሚችል እንግሊዝኛ ፊደል ማን ነው? F ነው። እንደ ፈ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። FE እንደ ፈ ይነበባል። በጣም አሪፍ። ሰ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? S ነው። እንደ ሰ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። SE እንደ ሰ ይነበባል ማለት ነው። ስለዚህ ስናነበው ነፈሰ ነፈሰ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ እዚህ ላይ ምን ይላል? አንተ አንተ ይላል። ቀጣይ ደግሞ ታፈረ ታፈረ። ቀጣይ ላይ መላሽ መላሽ። ቀጣይ ደግሞ አነሳ አነሳ ይላል ማለት ነው። Okay፣ እነዚህን ደግሞ በእንግሊዝኛ ፊደላት እንዴት እንደሚጻፉና እንዴት እንደሚነበቡ እናያለን ማለት ነው። Okay፣ አ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? A ነው። እሱም A ደግሞ እንደማን ይነበባል? እንደ አ ይነበባል ማለት ነው። A እንደ አ ነው የሚነበበው። Okay፣ ነን ሊወክል የሚችል ደግሞ የእንግሊዝኛ ፊደል ማን ነው? N ነው። እንደ ን እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ አያስፈልጋቸውም። ስለዚህ N ብቻዋን እንደ ን ትነበብናለች ማለት ነው። Okay፣ ተን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ተ እንዲነበብ የሚያግዘን ፊደል E ነው። TE እንደ ተ ይነበብናል ማለት ነው። ስናነበውም አ ን ተ አንተ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ ተን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? T ነው። እንደ ታ እንዲነበብ የሚያግዘን ፊደል A ነው። TA እንደ ታ ይነበባል ማለት ነው። ፈ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? F ነው። እንደ ፈ እንዲነበብ የሚያግዘን ፊደል ደግሞ E ነው። FE እንደ ፈ ይነበባል። Okay፣ ር ሊወክል የሚችል የእንግሊዝኛ ፊደል ማን ነው? R ነው። እንደ ረ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። RE እንደ ረ ይነበባል ማለት ነው። ስለዚህ ይህን ስናነበው ታፈረ ታፈረ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ መ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? M ነው። እንደ መ እንዲነበብ የሚያግዘን ፊደል ደግሞ E ነው። ME እንደ መ ይነበብናል ማለት ነው። Okay፣ ለ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? L ነው። እንደ ላ እንዲነበብ የሚያግዘን ፊደል ደግሞ A ነው። LA እንደ ላ ይነበባል ማለት ነው። በጣም አሪፍ። ሸ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? SH ነው። እንደ ሺ ደግሞ እንዲነበብ የሚያግዘን ፊደል የለም። ሳድስ ፊደላት ምንም አናባቢ የላቸውም። ስለዚህ SH እንደ ሺ ይነበብናል ማለት ነው። ስናነበውም መላሽ መላሽ ብለን ማንበብ እንችላለን። አ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? A ነው። ስለዚህ A እንደ አ ይወከላል። ነ ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? N ነው። እንደ ነ ሊነበብ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ NE እንደ ነ ይነበባል ማለት ነው። Okay፣ ሰ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? S ነው። እንደ ሳ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ SA እንደ ሳ ይነበባል ማለት ነው። ይህንም ስናነበው ምን ይላል? አ ነ ሳ አነሳ ብለን ማንበብ እንችላለን። Okay፣ ከዚያ ደግሞ ቀጣይ ምን ይላል? በደለ በደለ ይላል። ቀጣይ ደግሞ አመት አመት። ከዚህ ላይ ደግሞ ምን ይላል? ሳጥን ሳጥን ይላል። አፈሩ አፈሩ ይላል። Okay፣ በእንግሊዝኛ አጻጻፋቸው ደግሞ ስናያቸው ደግሞ በእንግሊዝኛ እንዴት ይጻፋሉ እንዴት ይነበባሉ የሚለውን ስናይ ደግሞ በ ሊወክል የሚችል የእንግሊዝኛ ፊደል ማን ነው ማለት ነው?
B ነው። እንደ በ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ BE እንደ በ ይነበባል ማለት ነው። Okay፣ ደ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? D ነው። እንደ ደ እንዲነበብ የሚያግዘን ፊደል E ነው። DE እንደ ደ ይነበብልናል ማለት ነው። በጣም አሪፍ። ቀጣይ ደግሞ ለ ሊወክል የሚችል እንግሊዝኛ ፊደል ማን ነው? ማን ነው? L ነው። እንደ ለ እንዲነበብ የሚያግዘን ፊደል ደግሞ E ነው። ስለዚህ LE እንደ ለ ይነበብልናል ማለት ነው። ይህን ስናነበውም በደለ በደለ ብለን ማንበብ እንችላለን ማለት ነው። Okay፣ ቀጣይ ደግሞ እንደ አ ሊነበብ የሚችል እንግሊዝኛ ፊደል ማን ነው? ማን ነው? A ነው። ስለዚህ A እንደ አ ይነበብልናል። መ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? M ነው። እንደ መ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ME እንደ መ ይነበብልናል ማለት ነው። በጣም አሪፍ። ተ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ት እንዲነበብ የሚያደርግልን ፊደል ደግሞ ማን ነው? ማንም የለም። ት ማለት ሳድስ ፊደል ነው። ሳድስ ፊደሎች ደግሞ አናባቢ የላቸውም። ስለዚህ T እንደ ት ይነበብልናል ማለት ነው። ስናነበውም አ መ ት አመት ብለን ማንበብ እንችላለን። Okay፣ በቀጣይ ደረጃ ደግሞ የምናገኛል ማለት ነው። ሰ ሊወክል የሚችል እንግሊዝኛ ፊደል ማን ነው? S ነው። እንደ ሳ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ SA እንደ ሳ ይነበብልናል ማለት ነው። ጠ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ጥ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ሳድስ ፊደል ስለሆነች T እንደ ጥ ትነበብልናለች ማለት ነው። Okay፣ ነ ሊወክል የሚችል እንግሊዝኛ ፊደል ማን ነው? N ነው። እንደ ን እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም። ስለዚህ N ንን ይወክልናል ማለት ነው። ስናነበውም ሳ ጥ ን ሳጥን ብለን ማንበብ እንችላለን። አን ሊወክል የሚችል እንግሊዝኛ ፊደል ማን ነው? A ነው። ስለዚህ A እንደ አ ይነበብልናል ማለት ነው። ፈ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? F ነው። እንደ ፈ እንዲነበብ የሚያግዘን ፊደል E ነው። FE እንደ ፈ ይነበባል። Okay፣ እንደ ረ ሊነበብ የሚችል እንግሊዝኛ ፊደል ማን ነው? R ነው። እንደ ሩ እንዲነበብ የሚያግዘን ፊደል ደግሞ U ነው። ስለዚህ RU እንደ ሩ ይነበባል ማለት ነው። ይህን ስናነበውም አ ፈ ሩ አፈሩ ብለን ማንበብ እንችላለን። በጣም አሪፍ። ቀጣይ ደግሞ ከዚያ ምን ይላል? ጠላት ጠላት ይላል። ቀጣይ ደግሞ ዛፎች ዛፎች። እዚህ ላይ ደግሞ ምን ይላል? ፈቃድ ፈቃድ። እዚህ ላይ ደግሞ ምን ይላል? ያዘኝ ያዘኝ ይላል። Okay፣ እነዚህን ደግሞ በእንግሊዝኛ ፊደላት እንዴት ይጻፋሉ፣ እንዴት ይነበባሉ የሚለውን ስናይ እንደ ጠ ሊወክል የሚችል እንግሊዝኛ ፊደል T ነው። እንደ ጠ እንዲነበብ የሚያግዘኝ እንግሊዝኛ ፊደል ደግሞ E ነው። ስለዚህ TE እንደ ጠ ይነበብናል ማለት ነው። Okay፣ ለ ሊወክል የሚችል እንግሊዝኛ ፊደል ማን ነው? L ነው። እንደ ላ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ LA እንደ ላ ይነበባል ማለት ነው። በጣም አሪፍ። ቀጣይ ደግሞ ተ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ት እንዲነበብ የሚያግዘን እንግሊዝኛ ፊደል ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም። ስለዚህ T እንደ ት ትነበብልናለች። ስናነበውም ጠላት ጠላት ብለን ማንበብ እንችላለን። ቀጣይ ደግሞ እንደ ዘ ዘ ሊወክል የሚችል እንግሊዝኛ ፊደል ማን ነው? Z ነው። እንደዛ እንዲነበብ የሚያግዘን ፊደል ደግሞ A ነው። ስለዚህ ZA እንደዛ ይነበብናል ማለት ነው። Okay፣ ፈ ሊወክል የሚችል እንግሊዝኛ ፊደል ማን ነው? F ነው። እንደ ፎ እንዲነበብ የሚያግዝልን የእንግሊዝኛ ፊደል ደግሞ ማን ነው? O ነው። FO እንደ ፎ ይነበባል ማለት ነው። ቸ ሊወክል የሚችል እንግሊዝኛ ፊደል ማን ነው? CH ነው። እንደ ች እንዲነበብ የሚያግዘን ፊደል ደግሞ የለም። ሳድስ ፊደላት ራሳቸው ብቻ ናቸው የሚነበቡ። ስለዚህ CH እንደ ች ይነበብና ማለት ነው። ይህን ስናነበውም ዛፎች ዛፎች ብለን ማንበብ እንችላለን። Okay፣ በቀጣይ ደረጃ ደግሞ እዚህ ላይ ፈ ሊወክል የሚችል F ነው። እንደ ፈ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ FE እንደ ፈ ይነበባል። Okay፣ ቀ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? K ነው። እንደ ቃ እንዲነበብ የሚያግዘን ፊደል ደግሞ A ነው። KA እንደ ቀ ይነበብና ማለት ነው። በጣም አሪፍ። ደ ሊወክል የሚችል የእንግሊዝኛ ፊደል ማን ነው? D ነው። እንደ ድ እንዲነበብ የሚያግዘን ፊደል ደግሞ የለም። ሳድስ ፊደላት አናባቢ የላቸውም። ስለዚህ D እንደ ዲ ይነበብና ማለት ነው። ይህን ስናነበውም ፈቃድ ፈቃድ ብለን ማንበብ እንችላለን። ከዚህ ላይ ደግሞ የን ሊወክል የሚችል የእንግሊዝኛ ፊደል ማን ነው? Y ነው። እንደ ያ እንዲነበብ የሚያግዘን ፊደል ደግሞ A ነው። ስለዚህ YA እንደ ያ ይነበብና ማለት ነው። Okay፣ ዘን ሊወክል የሚችል እንግሊዝኛ ፊደል ማን ነው? Z ነው። እንደ ዘ እንዲነበብ የሚያግዘን ፊደል ደግሞ E ነው።
ስለዚህ ZE እንደ ዘ ይነበብናል ማለት ነው። Okay፣ ኘን ሊወክል የሚችል የእንግሊዝኛ ፊደል ደግሞ ማን ነው? GN ነው። GN ኘን ይወክልናል። ነገር ግን እንደ ኝ እንዲነበብ የሚያግዘን ፊደል ማን ነው? ማንም የለም። ሳድስ ፊደል ስለሆነች GN እንደ ኝ ይነበብናል ማለት ነው። ስለዚህ ይህን ስናነበው ያዘኝ ያዘኝ ብለን ማንበብ እንችላለን። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚያ የሚላል ገደል ገደል ይላል። ቀጣይ ደግሞ ጎሰመ ጎሰመ። በቀጣይ ደረጃ ደግሞ ምን ይላል እዚህ ላይ? በቀለ በቀለ ይላል። ቀጣይ ደግሞ እዚህ ላይ ጠሩት ጠሩት። Okay፣ እነዚህን ደግሞ እያንዳንዳቸውን በእንግሊዝኛ ፊደላት እንዴት ይወከላሉ፣ እንዴት ይነበባሉ የሚለውን ስናይ ደግሞ ገን ሊወክል የሚችል እንግሊዝኛ ፊደል ማን ነው? G ነው። እንደ ገ እንዲነበብ የሚያግዘን ፊደል ደግሞ E ነው። ስለዚህ GE እንደ ገ ይነበብናል ማለት ነው። ደ ሊወክል የሚችል እንግሊዝኛ ፊደል ማን ነው? D ነው። እንደ ደ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ DE እንደ ደ ይነበብናል ማለት ነው። Okay፣ ለ ሊወክል የሚችል እንግሊዝኛ ፊደል ማን ነው? L ነው። እንደ ል እንዲነበብ የሚያግዘን ፊደል የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም። ስለዚህ L እንደ ል ትነበብናለች ማለት ነው። ምን ይላል ማለት ነው ስናነበው? ገደል ገደል ብለን ማንበብ እንችላለን። Okay፣ ገ ሊወክል የሚችል እንግሊዝኛ ፊደል ደግሞ እዚህ ላይ ማን ነው? G ነው። እንደ ጎ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? O ነው። ስለዚህ GO እንደ ጎ ይነበብናል ማለት ነው። Okay፣ ሰ ሊወክል የሚችል እንግሊዝኛ ፊደል ማን ነው? S ነው። እንደ ሰ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ SE እንደ ሰ ይነበባል ማለት ነው። በጣም አሪፍ። በቀጣይ ደረጃ ላይ ደግሞ ከዚህ ላይ እንደ መ ሊወክል የሚችል እንግሊዝኛ ፊደል ማን ነው? M ነው። እንደ መ እንዲነበብ የሚያግዘን ፊደል E ነው። ስለዚህ ME እንደ መ ይነበብልናል ማለት ነው። ስለዚህ ይህን ስናነበው ጎ ሰ መ ጎሰመ ብለን ማንበብ እንችላለን። Okay፣ በቀጣይ ደረጃ ደግሞ በ ሊወክል የሚችል እንግሊዝኛ ፊደል ማን ነው? B ነው። እንደ በ እንዲነበብ የሚያግዘን ፊደል ደግሞ E ነው። ስለዚህ BE እንደ በ ይነበብናል ማለት ነው። Okay፣ ቀ ሊወክል የሚችል እንግሊዝኛ ፊደል ደግሞ ማን ነው? K ነው። እንደ ቀ እንዲነበብ የሚያግዘን ፊደል E ነው። KE እንደ ቀ ይነበብናል ማለት ነው። በጣም አሪፍ። እንደ ለን የሚወክል የእንግሊዝኛ ፊደል ማን ነው? L ነው። እንደ ለ እንዲነበብ የሚያግዘን ፊደል ደግሞ E ነው። LE እንደ ለ ይነበባል ማለት ነው። ይህን ስናነበው በቀለ በቀለ ብለን ማንበብ እንችላለን። Okay፣ በቀጣይ ደረጃ ደግሞ ጠ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ጠ እንዲነበብ የሚያግዘን ፊደል ደግሞ E ነው። ስለዚህ TE እንደ ጠ ይነበብልናል። ረ ሊወክል የሚችል እንግሊዝኛ ፊደል ማን ነው? R ነው። እንደ ሩ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? U ነው። ስለዚህ RU እንደ ሩ ይነበባል ማለት ነው። Okay፣ ተ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ት እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ሳድስ ፊደላት ራሳቸው ተነባቢ ፊደላት ብቻ ናቸው የሚሆኑት። ስለዚህ T እንደ ት ትነበብናለች ማለት ነው። ስናነበውም ጠሩት ጠሩት ብለን እናነበዋለን። በጣም አሪፍ። ቀጣይ ደግሞ እዚህ ላይ ምን ይላል? አመሩ አመሩ ይላል። እዚህ ላይ ደግሞ ከፍታ ከፍታ ይላል። እዚህ ደግሞ ምን ይላል? ሀሴት ሀሴት ይላል። ከዚህ ደግሞ ጠቢብ ጠቢብ ይላል ማለት ነው። እነዚህም ደግሞ በእንግሊዝኛ ፊደላት እንዴት ይጻፋሉ፣ እንዴት ይነበባሉ የሚለውን ስናይ A ን ሊወክል የሚችል እንግሊዝኛ ፊደል A ነው። ስለዚህ A እንደ አ ይነበብልናል። መን ሊወክል የሚችል እንግሊዝኛ ፊደል ደግሞ M ነው። እንደ መ እንዲነበብ የሚያግዘን ፊደል E ነው። ስለዚህ ME እንደ መ ይነበባል። ረን ሊወክል የሚችል እንግሊዝኛ ፊደል R ነው። እንደ ሩ እንዲነበብ የሚያግዘን የእንግሊዝኛ ፊደል ደግሞ U ነው። ስለዚህ RU እንደ ሩ ይነበባል ማለት ነው። ይህን ስናነበው አመሩ አመሩ ብለን እናነበዋል። Okay፣ ከ ሊወክል የሚችል እንግሊዝኛ ፊደል ማን ነው? K ነው። እንደ ከ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ KE እንደ ከ ይነበባል ማለት ነው። Okay፣ ፈ ሊወክል የሚችል እንግሊዝኛ ፊደል ማን ነው? F ነው። እንደ ፍ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ስለዚህ F እንደ ፍ ይነበብናል ማለት ነው። Okay፣ ተን ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ታ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? A ነው። ስለዚህ TA እንደ ታ ይነበብናል ማለት ነው። ስናነበው ይሄ ምን ይላል? ከፍታ ከፍታ ብለን እናነበዋለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ሀ ሊወክል የሚችል እንግሊዝኛ ፊደል ማን ነው? H ነው። እንደ ሀ እንዲነበብ የሚያግዘን ፊደል ደግሞ A ነው። ስለዚህ HA እንደ ሀ ይነበባል። Okay፣ ሰ ሊወክል የሚችል እንግሊዝኛ ፊደል ማን ነው? S ነው። እንደ ሴ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? E ነው። ስለዚህ SE እንደ ሴ ይነበባል። Okay፣ በጣም አሪፍ። እንደ ተ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ተ እንዲነበብ የሚያግዝልን ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸውም። ስለዚህ T ተን ትወክልናለች ማለት ነው። ይህን ስናነበው ምን ለማን ነው? ሀሴት ሀሴት ብለን እናነባዋለን። በጣም አሪፍ። ጠ ሊወክል የሚችል እንግሊዝኛ ፊደል ማን ነው? T ነው። እንደ ጠ እንዲነበብ የሚያግዘን ፊደል E ነው። ስለዚህ TE እንደ ጠ ይነበብናል። Okay፣ እንደ በ ሊወክል የሚችል እንግሊዝኛ ፊደል ማን ነው? B ነው። እንደ ቢ እንዲነበብ የሚያግዝልን ፊደል ደግሞ ማን ነው? I ነው። ስለዚህ BI እንደ ቢ ይነበባል ማለት ነው። Okay፣ አሁንም በተመሳሳይ በ ሊወክል የሚችል እንግሊዝኛ ፊደል ማን ነው? B ነው። እንደ ብ እንዲነበብ የሚያግዘን ፊደል ደግሞ ማን ነው? ማንም የለም። ምክንያቱም ሳድስ ፊደላት አናባቢ የላቸው። ስለዚህ B ብቻዋን እንደ ብ ትነበባለች ማለት ነው። በጣም አሪፍ። ይህንን ስናነበውም ጠቢብ ጠቢብ ብለን እናነበዋለን። በጣም አሪፍ። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ቀጣይ ደግሞ በሌሎች በአሪፍ ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ ቸር እንሰንብት።